ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን፣ ኤርትራውያን፣ በእስራኤልም የምትገኙ ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ ላቀርብላችሁ እወዳለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ዛሬ ከአንዲት እህት ከዱባይ መሰለኝ የመጣ ጥያቄ አለ። ያንን ጥያቄ አካፍላችሁና መልሱን እንደ እግዚአብሔር ቃል እንመረምራለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ከማርያም በስጋ ከተወለደ የእርሷ ኃጢአት አይጋባበትም ወይ? ወይስ ኃጢአት ከእርሷ አልወረሰም ወይ? የሚል አንዲት ከእስልምና የመጣች እህት መሰረታዊ ጥያቄን ጠይቃለች። ጥያቄውን አብረን እናድምጥና ወደ መልሱ ወስዳችኋለሁ። እናድምጥ።
ጌታ ኢየሱስስ ከማርያም እሱ ምንድን ነው? እኔ ያው የወንጌል አማኝ ነኝ። እስካሁን የወንጌል አማኝ እኔ በማውቀው መጽሐፍ ቅዱስ ጌታ ኢየሱስ ከማርያም ስጋና ደም አልነሳም፣ መንፈስ ይመጣል ይጸለይልሻል ይላል እና ነበረ በሚለው ነበር ስማር የነበርኩት። አሁን አሁን ደግሞ በተለያየ መንገድ ስማር ሳገኛቸው ከማርያም ስጋና ደምን ነስቷል ይላሉ እና ይሄ ከሆነ ሰው ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሎበታል ይላል። በሌላ መንገድ ደግሞ በአንዱ አለመታዘዝ በምድር ላይ ኃጢአት ገባ ይላል። በአዳም ምክንያት የሰው ልጅ ሁሉ ኃጢአት እንዳለበት መጽሐፍ ቅዱስ ይናገራል። ተወልዶ ሳይሆን ገና ሳይወለድ ዳዊት ንጉስ ዳዊት ሲናገር በመዝሙረ ዳዊት ላይ በእናቴ ሆድ ሳለሁ ኃጢአተኛ መሆኔን አውቃለሁ ይላል እና ሰው ሳይወለድ ጀምሮ ኃጢአት ይኖርበታል ማለት ነው። እንደ መጽሐፍ ቅዱስ ከሆነ ማርያም ኃጢአት የለባትም ወይ? እንዴትስ ኃጢአት አይኖርባትም? የአዳም ዘር አይደለችም ወይ? የአዳም ዘር ስለሆነች ኃጢአትስ ካለባት ወደ ጌታ ኢየሱስ እንዴት አልተላለፈም? ጌታ ኢየሱስስ ከማርያም ስጋና ደም ከነሳ የእሷን ኃጢአት ወዴት እንደሷ አልመለሰም የሚለውን ጥያቄ ነው ያለብኝና እስኪ ጌታ በረዳ መጠን በቻልክ ሰዓት መልስልኝ፣ ግልጽ እንዲሆንልኝ ማለት ነው። እኔ ከሙስሊምና ወደ ጌታ የመጣው ሰው ነኝ። ብዙ ነገሮችን ጌታ በረዳኝ መጠን እየተማርኩ ነው። ከቃሉም እያነበብኩ ነው። ግን ግልጽ ያልሆነልኝን ነገሮች እናንተን ብጠይቅ እንደምትመልሱልኝ አምናለሁ እና ተባረክልኝ። እና ከቻልክ ቲክቶክ ላይ ግባ። በአሁኑ ሰዓት ብዙ ትውልድ ያለው ቲክቶክ ውስጥ ነው እና ቲክቶክ ላይ ገብተህ የእግዚአብሔርን ቃል ብታስተምር በጣም አሪፍ ነው። ትውልዱ አሁን ያለው እዛ ቲክቶክ ላይ ነው። እዛ ላይ አይቼ አላቅም። ድሮ ፌስቡክ ላይ ዩቲዩብ ላይ ነበረ ሰው የሚከታተለው። አሁን አብዛኛው ሰው ያለው ቲክቶክ ውስጥ ነው። ሙስሊሞችንም ኦርቶዶክሶችንም የተለያዩ እምነቶች እየገቡ ይወያያሉ እና በዚህ መንገድ ብትገባ ብትመጣ በጣም ደስ ይለኛል። አንተ ምክንያቱም ያልተበረዘ እውነተኛ የእግዚአብሔርን ቃል እንደምታስተምር በደንብ ስለማቅ ነው እና ተባረክልኝ። እግዚአብሔር ካንተ ጋር ይሁን።
አሜን። ጌታ ኢየሱስ ክርስቶስ ይባርክሽ እህቴ። ስለዚህ ይህ መሰረታዊ ጥያቄ ነው። እንግዲህ ቲክቶክም እግዚአብሔር ቢፈቅድ ወደፊት ለማቅረብ ፈልጋለሁ። አንዱ ትልቁ ችግር እኔ በአማርኛም በእንግሊዘኛም ስለማዘጋጅ ወደፊት ደግሞ በስፓኒሽ በተለይም በብዙ በላቲን አሜሪካ ለሚገኙት ለእነሱም ደግሞ ለማዘጋጀት እቅድ ስላለኝ ትንሽ እንትን ይላል። የስራ ደግሞ እሰራለሁ፣ የመንግስት ስራ ነው የምሰራው። ስለዚህ ይሄ ስለሚጫጫንብኝ ትንሽ ከበድ ስለሚል ነው። ቲክቶክ ደግሞ በጣም አጭር ስለሆነ እኔ ደግሞ እንደምታውቁት አንዴ ከጀመርኩ ሰፋ አድርጌ ስለምናገር ነው። ስለዚህ ኢየሱስ ክርስቶስ ከማርያም በስጋ ከተወለደ የእርሷ ኃጢአት አይገባበትም ወይ? እንግዲህ መረዳቷ ትክክል መጀመሪያ የነበራትም ትክክለኛ መረዳት ነው ወይ? ጌታ ኢየሱስ ክርስቶስ ስጋ ከእሷ ሳይሆን በመንፈስ መንፈስ ይጸልይልሻል ስላለ፣ ስለዚህ በመንፈስ እንትን ብሎ ከእሷ ስጋ ሳይወስድ በመንፈስ ነው የተሰራው የሚል አመለካከት እንደነበራትና ነው። እንግዲህ ከእስልምናም ስለመጣች በእስልምናም ያለው ትግል እና ይሄ ግራ የሚያጋባው ሁኔታ በብዛት በዛ ስለሚታይ ያ ተጽዕኖ ያደርግባታል። ስለዚህ መረዳቷም ያልተስተካከለ መረዳት እንደነበረ ነው። አሁን ወደ እውነታው ስትመጣ ነው ይህን ሁሉ ጥያቄ የጠየቀችው። ጌታ ኢየሱስ ክርስቶስ ይባርካት። ስለዚህ ኢየሱስ ክርስቶስ ከማርያም ከተወለደ ለምንድን ነው ከእርሷ ስጋ እንትን ያላለው? በስጋ ነው የተወለደ ከእርሷ። ምክንያቱም መጽሐፍ ቅዱስ እንደሚል ስጋ ከአንቺ የሚወለደው ዓለምን የሚያድን ለሕዝቦች መድኃኒት የሚሆን ነው ብሎ መልአኩ ገብርኤል እንደተናገራት እንዳበሰረላት በመጽሐፍ ቁጭ ብሎ ቁልጭ ብሎ የተቀመጠ ነው። ታዲያ እንዴት ነው ብለን የመረዳት የመዳንን ስራ ወይም ሶቶሎጂ ወይም ደግሞ የመዳንን ስርዓት በአጠቃላይ እንዴት እንረዳዋለን? እንዴት እናውቀዋለን? እንዴት ነው የምንረዳው? እንዴት ነው ኢየሱስ ክርስቶስ በስጋ ነው በስጋ በእኛ ዘንድ አደረ ነው። እንዲያውም እኮ መጽሐፍ ላይ ጌታ ኢየሱስ ክርስቶስ በስጋ እንደተገለጠ የማያምን እርሱ ተቃዋሚው ነው፣ አንታይክራይስት ነው፣ የክርስቶስ ተቃዋሚ ነው ይላል። ስለዚህ በስጋ ነው የተወለደው። የመጣው ከሰማይ ሰማያት ወርዶ በድንግል ማኅፀን አድሮ የሰውን ስጋ ለብሶ የተወለደው የሰውን ስጋ የወሰደው ከማን ነው? ከማርያም ነው። ታዲያ ከማርያም ተወሰደው ከወሰደ እንዴት ነው? እንዴት ታዲያ እንዴት ንጹሕ ነው እንላለን? ፍጹም ቅዱስ ነው፣ ንጹሕ ነው፣ ነውር የለበትም በፍጹም በኃጢአት ኢየሱስ ክርስቶስ ኃጢአት የሆነው መስቀል ላይ ሲሆን ብቻ ነው። መስቀል ላይ ሲሰቀል የእኛንን ኃጢአት በሙሉ ተሸክሞ ኃጢአት የማያውቀው ስለኛ ኃጢአት ሆነ ብሎ መጽሐፍ እንደሚናገር ጌታችን ኃጢአት የሆነው የኃጢአት እንትን የለበሰው በእኛ ኃጢአት ነው፣ የእኛ ኃጢአት እንጂ የእሱ የማርያም ወይም የሌላ ኃጢአት እንዳይደለ መጽሐፍ ይናገራል። ታዲያ እንዴት ነው የሚለውን ስንመለከት እንግዲህ መጽሐፍ ሉቃስ ምዕራፍ 1 ላይ ነው የምናገኘው። እነሆ ከእሷ እንደሚወለድ ከተናገራት በኋላ ማርያምም ያን እንደተቀበለች ነፍሴ ጌታን ታከብራለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ትላለች። ቁጥር 47 ላይ በመድኃኒቴ ሐሴት ታደርጋለች። መድኃኒቷ ማን ነው? ስንት መድኃኒት አለ? ዓለምን የሚያድን ስንት መድኃኒት አለ? ስንት መድኃኒት አለ? ዓለምን የሚያድን ስንት መድኃኒት አለ? መድኃኔ ዓለም ተብሎ የሚጠራ አንድ ነው። እሱም ጌታችንና መድኃኒታችን ነው። ጌታዬ ነው ትለዋለች፣ መድኃኒቴ ነው ትለዋለች። ይህንም የጸለየችው እንኳን በምንድን ነው? በመንፈስ ተሞልታ ነው። መንፈስ ነው ይህንን እውነታ እንድትናገር እንኳን የሚያደርጋት። ስለዚህ ያነጻት የቀደሳት መድኃኒት ያዳናት እንዳለ ነው የምትናገረው። መድኃኒት እንዳላት። ማን ነው ይህ መድኃኒት? ማን ነው ይህ መድኃኒት? ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ሐሴት በጣም አምላክ አለኝ፣ መድኃኒት አለኝ፣ በእርሱ ደስ ይለኛል፣ በእሱ ሐሴት አደርጋለሁ፣ ነፍሴ ውስጤ ሁሉ በእርሱ ደስ ይለዋል ትላለች። ማን ነው እሱ ያለ እንደሆነ አንድ ነው መድኃኒት፣ ጌታ ኢየሱስ ክርስቶስ። እንግዲህ መጽሐፍን መልሱ የምናገኘው መጽሐፍ ቅዱስ ላይ ነው። መጽሐፍ እስቲ ምን ይላል እንዴት የሚለውን ስንመለከት ኢሳይያስ ላይ እንሄዳለን። በዛን ቀን ይላል ኢሳይያስ 4፣ በዛን ቀን የእግዚአብሔር ቁጥቋጦ ለጌጥና ለክብር ይሆናል፣ ከእስራኤል ወገን ላመለጡ ሰዎች የምድሪቱ ፍሬ ለትምክህትና ለውበት ይሆናል። ጌታም የጽዮንን ቆነጃጅት እድፍ ባጠበ ጊዜ የኢየሩሳሌምንም ደም በፍርድ መንፈስና በሚያቃጥል መንፈስ ከመካከሏ ባነጻ ጊዜ በጽዮን የቀረ በኢየሩሳሌም የተረፈ በኢየሩሳሌም ለሕይወት የተጻፈ ሁሉ ቅዱስ ይባላል። አቤት አቤት አቤት! ስለዚህ ኢሳይያስ 4ን በደንብ አድርጋችሁ ጊዜ ወስዳችሁ እየጸለያችሁ እያወጣችሁ እያወረዳችሁ እንድትመለከቱት አደራ በሰማይ አደራ በምድር ልላችሁ እወዳለሁ። ስለዚህ እንዴት ነው እግዚአብሔር የሚለው የሚያቃጥል መንፈስ፣ የሚያጠራ መንፈስ? ምክንያቱም ትዝ ይላችሁ እንደሆነ መጽሐፍን ስናይ መጀመሪያ የእግዚአብሔር ቃል ሲገለጥ መጀመሪያ የሚመጣው ስራው የሚሰራው በማን ነው? እግዚአብሔር በቃል ይገለጣል። ከዛ ቃሉ ሲገለጥ ያንንን ቃል ደግሞ የእግዚአብሔር መንፈስ ምን ያደርገዋል? ሕይወት ይሰጠዋል፣ ይለውጠዋል። እርሱም እንዲህ ይላል። ሕዝቅኤል ለምሳሌ ልውሰዳችሁና ሕዝቅኤል ትንቢተ ሕዝቅኤል ምዕራፍ 2 ላይ እርሱም የሰው ልጅ ሆይ በእግርህ ቁም እኔም እናገርሃለሁ አለኝ። ምን አለው? እናገርሃለሁ። ማን ነው የሚናገረው? የሰራዊት ጌታ እግዚአብሔር አብ እናገርሃለሁ፣ በእግርህ ቁም አለው። እንግዲህ አልቆምም እንዴ ሰውየው? በስጋ ቆሟል፣ በመንፈስ ግን ችግር እንዳለበት ነው። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ። አያችሁ፣ መጀመሪያ ማን መጣ? ቃሉ መጣ። ከዛ ማን መጣ? መንፈስ ገባ። ያ መንፈስ ምን አደረገው? አቆመው። እንግዲህ በዚህ ውስጥ የተደበቀው አንድ አለ። ያም ደግሞ የክርስቶስ ስራ ነው። ክርስቶስ ራሱ ሕዝቅኤል ምዕራፍ 2ን ስናጠና ጌታ ኢየሱስ ክርስቶስ በዛ ውስጥ እንደተገለጠ በጉ ማን ነው? አንበሳው ማን ነው? ይሄ ማን ነው? እያልን ከፍ ብለን አይተነዋል። ያም ደግሞ ዓለምን የሚያድነው ጌታ ኢየሱስ ክርስቶስ በተለያዩ እንስሳቶች ተመስሎ እንደተገለጸ እንደመጣ ያን ሰፋ አድርገን እንዳጠናን ታውቃላችሁ። ስለዚህም ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። መስማት ቻለ። መጀመሪያ ዝም ብሎ ነው የሚጮኸው። አያችሁ። ከዚህ በኋላ ቃሉ መጣ፣ መንፈስ ገባበት። ከዛ በኋላ ምን ሆነ? ህይወት በህይወት ቆመ። የክርስቶስ ስራ ነው። ይህም እኮ ምሳሌ ነው። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወደ አመፁ ወደ አመፀኛ ሰዎች ወደ እስራኤል እልክሃለሁ አለው። አያችሁ፣ መጀመሪያ ቃሉ መጣ። ከዛ ቃሉን ሲሰማ መንፈስ ቅዱስ ገብቶ ስራውን ሰራ፣ አቆመው። ከዛ ካቆመው በኋላ ካወቀ በኋላ ከዳነ በኋላ እልክሃለሁ አለው። ኢሳይያስ አፉ በረከሰ ጊዜ ዋዋዋዋ አፌ ረከሰ ከንፈሬ እንትን ያለ ሆዛ ምና እግዚአብሔር ቃሉ መጣ ተናገረው። ከናገረውና አፉን በምን አረገው? አነጻለት። ከዛ በኋላ ምን አለው? ላከኝ። ማንን ላከኝ አለው። አጽድቶ አበጥሮ አጽድቶ የሚልክ የሰራዊት ጌታ እግዚአብሔር አምላካችን ስሙ የተባረከ ይሁን። ጊዜ ወስዳችሁ ይህንንም አንብቡት። ሕዝቅኤል 37 ላይ በላይም የእግዚአብሔር መንፈስ አወጣኝ፣ ከዛ በኋላ መንፈሱን እየሰራ ነው የሚለው ምንድን ነው? ለእነዚህ ሰዎች ለአጥንቶች ሁሉ ተናገር፣ ቁርበት የለባቸውም የደረቁ አጥንቶች እንዲህ አለ፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ አለ። ከዛ መንፈስ ገባ። ምን አሉ? ስጋ ወጣላቸው። ምን አለ? መንፈስ ገባላቸው። ከዛ ታላቅ ሰራዊት ሆኖ ቆሙ። የእግዚአብሔር መንፈስ ከክርስቶስ ደም ጋር ሆኖ ከጥንት ጀምሮ እየሰራ እያዳነ እየጠገነ ወደ ሰዎችን ወደ ፍጹም ሙላት እያመጣ ነው ያለው የነበረው። ኢየሱስ ክርስቶስ በአዲስ ኪዳን የዳኑት በብሉይ ኪዳን የዳኑት በማን ነው የዳኑት? በኢየሱስ ክርስቶስ ደም ነው። በኢየሱስ ክርስቶስ ደም ነው። በብሉይ ኪዳን በአዲስ ኪዳን የዳነው ሁሉም የዳነው አንድ ነው። እግዚአብሔር ዓለምን የሚጠቀልለው በኢየሱስ ነው። በአንድ ነው የሚጠቀልለው፣ በአንድ መድኃኒት ነው። በጥጃ መድኃኒት፣ በብሉይ ኪዳን በፍየል መድኃኒት በምናምን አይደለም። እግዚአብሔር እንደዛ ነው አሰራሩ። ስለዚህ አንድ ቦታ ላይ እንዴት ነው ምስጢሩ የት ነው ያለ ለሚለው ራእይ መጽሐፈ ራእይ ላይ ምዕራፍ 13 ላይ ወስዳችኋለሁ። ከዓለም ፍጥረት ጀምሮ በታረደው በግ፣ ከመቼ ጀምሮ? ከዓለም ፍጥረት ጀምሮ በታረደው በግ፣ from the foundation of the world፣ ዓለም ሲመሰረት ዓለም በፊት ገና አስቀድሞ የታረደው በግ እግዚአብሔር አስቦታል ድሮ። ማርያምን ሔዋንን ካንቺ የሚወለደው መጥቶ ይቀጠቅጠዋል፣ ያድንሻል። እግዚአብሔር ድሮ አስቦታል። የክርስቶስ ደም እየሰራ ነው የኖረው። ድሮ ጀምሮ በታሳቢነት እየሰራ ነው እየሰራ። ለምሳሌ አሁን እንዲያውም ብዙ እንትን ትላላችሁ አይደል? ቤት እንገዛለን አይደል? ወይም ደግሞ መኪና ትገዛላችሁ፣ የተወሰነ ትከፍላላችሁ። ከዛ በስምምነታችሁ መሰረት በ10 ዓመት ወይም እኔ ለምሳሌ መኪና ስገዛ 5 ዓመት 30 ሺህ ብር ነው መኪናዬን የገዛው። 5 ዓመት፣ በ5 ዓመት የመጀመሪያዋን ትንሽ ከፈልኩና ከዛ በኋላ በ5 ዓመት ውስጥ ከፍዬ ስጨርስ መኪናዋ በሙሉ በሙሉ ምን ሆነች? የኔ ሆነች። ተፈጸመ፣ ተጨረሰ፣ ተከፈለ። አያችሁ፣ እግዚአብሔርም አሰራሩ እንደዛ ነው። ከጥንት ጀምሮ ነው እግዚአብሔር ማዳኑን በክርስቶስ በተለያዩ እንስሳት መልክ እየገለጸ እናንትን እያለ የጌታን ኢየሱስ ክርስቶስን ደም በመቃኑ ላይ እንኳን እንትን ያለው በፍየል ደምና በእንትን ደም የቀረበው የክርስቶስን ደም አመልካች ነው። ራሱ በውስጥ የሚሰራው በውስጥ የሚያገለግለው የማን ነው? የክርስቶስ ደም ነው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፈ በምድር የሚኖሩ ሁሉ ይሰግዱለታል። ለማን? ለአውሬው። ለአውሬው ከምን ጀምሮ? ከዓለም ፍጥረት ጀምሮ በታረደው በግ። ጌታችን ኢየሱስ ክርስቶስ ድሮ ጀምሮ ነው እንትን ያለው። ስለዚህ መንፈስ ቅዱስ ይጸልልልሻል ሲል፣ መንፈስ ቅዱስ ይጸልልልሻል ሲል መንፈስ አያችሁ፣ መንፈስ እሷን መጥቶ እንትን አረገ። ክርስቶስ ራሱ ቀደሳት፣ ቀድሶ አጥቦ። አሁን ለምሳሌ ቆሻሻ ቤት አለ፣ አጠባችሁት፣ ቀደሳችሁት፣ ወይም ደግሞ ንጹህ አረጋችሁት፣ ምን አረጋችሁት፣ አሳመራችሁት፣ ገብታችሁ ተኛችሁበት። ጠዋት ስትነሱም ከቤታችሁ ነው የወጣችሁ አይደለ እንዴ? ግን ያ ነው። ጌታም እንደዛ ነው። ቀዱስ የቀደሳት እሷ ነው። መድኃኒት የምትለው እሷ ነው። መድኃኒት የሱ ደም ነበር። ለዚህ ነው መስቀል ላይ እንትን መጽሐፍ ላይ ኢየሱስም ይላል ዮሐንስ ወንጌል 19:30 ላይ ኢየሱስም ሆምጣጤ ከተቀበለ በኋላ ተፈጸመ አለ እና ራሱን አዘንብሎ ነፍሱን አሳልፎ ሰጠ። መስቀል ላይ ምን አለ ጌታ ኢየሱስ? ተፈጸመ አለ። ተፈጸመ የሚባል የተጀመረ ነገር ነው አይደለ እንዴ? ፍጻሜ ላይ ደረሰ። ፍጻሜ ያደረሰው ሲባል የተጀመረ ነገር ነው። ኢየሱስ ክርስቶስ ጥንት የጀመረውን የማዳኑን ስራ በተለያየ መልኩ ደሙ ተገንቶ ቅዱሳንን እያዳነ በእግዚአብሔር መለኮታዊ ኃይል እየቀደሰና እያዳነ እየጠገነ እየለወጠ ዘመን እስኪመጣ ድረስ ከሴት ተወልዶ መጥቶ ተፈጸመ አለ። ምን አለ? ከፈለ፣ ጨረሰ፣ ጨረሰ። በቃ ከዚህ ወዲህ መስዋዕት የለም የለም። ኢየሱስ ክርስቶስ በመስቀል ላይ ስራውን ተፈጸመ ሲል ድሮ የተጀመረው ነው። እግዚአብሔር አስቀድሞ ለአዳምና ለሔዋን የገባውን በእነሱ እንትን ያለውን ያን የተስፋ ቃል ከዛ ጀምሮ ሲያድናቸው ሲያድነን ሲያድነን ነው ሲያድነን ልብ እየሰጠ መንፈስ ቅዱስ እየገባ እንትን እያለ እያነጻ ከክርስቶስ ጋር ከክርስቶስ ደም ጋር ሆኖ ነው መንፈስ ቅዱስ የማንጻት ስራውን እንትን የሚለው። እኔ በውሃ አጠምቃችኋለሁ፣ እነሆ እርሱ ግን በመንፈስና በእሳት ያጠምቃችኋል ያጠራችኋል እያለ ይናገራል የተላከው። ስለዚህ ኢየሱስ ክርስቶስ አጥቦ ቀድሶ አንጽቶ አዘጋጅቶ ነው መጥቶ ያደረው። እንዲያውም እኮ ምን ይላል ሌላ ቦታ ላይ መዝሙረ ዳዊት ቁጥር 40 ምዕራፍ 40 ቁጥር 6 ላይ መስዋዕትንና ቁርባንን አልወደድክም። እግዚአብሔር በመስዋዕት ምሳሌ ነው እንጂ በእግዚአብሔር በመስዋዕትና በቁርባን አይደለም ደስታው። ስጋን አዘጋጀህልኝ። ምንን አዘጋጀህልኝ? ስጋ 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 ተዘጋጀ። ተዘጋጅቶ ነው እንጂ ዝም ብሎ አይደለም። በማርያም እንደ መጥቶ እንዲያድር እግዚአብሔር አስቀድሞ አዘጋጅቶ ነው፣ አዘጋጅቶ ነው፣ አንጽቶ ነው፣ እንትን አድርጎ ነው፣ ስራውን ሰርቶ ነው። በማርያም ላይ ቅድስናን አምጥቶ ነው። በማርያም ላይ ፍጹምነትን አምጥቶ ነው። ከዛ በኋላ ነው በዛ መጥቶ ያደረው። ዕብራውያን ምዕራፍ 10 ቁጥር 5። ስለዚህ ወደ ዓለም ሲገባ ወደ ዓለም ሲመጣ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ አለ። ስለዚህ እግዚአብሔር አምላካችን አዘጋጅቶ ነው ይህንን የማዳን ስራውን የሰራ። የሚያስገርም አምላክ፣ የሚያስደንቅ አምላክ፣ እጹብ ድንቅ የሆነ አምላክ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር ኢየሱስ ክርስቶስ ነውር የለበትም፣ ኃጢአት የለበትም። በስጋ ከማንም እንትን ብሏል። አንጽቶ አጥቦ ቀድሶ መጥቶ አደረ፣ ስጋን ለብሶ ተወለደ። ለእኛም የዘላለም ሕይወት የዘላለምን ቤዛነት ሆኖ የዘላለምን ሕይወት ሰጠን። ክብር ለእግዚአብሔር ለአምላካችን ይሁን። የዛሬው ፕሮግራም ይህን ይመስላል። በሚቀጥለው ሌሎችም ጥያቄ ካላችሁ በቲክቶክም እንደዚሁ ጀምሬያለሁ፣ የገባችሁ ተመልከቱት። ሰፋ ባለመልኩ በተለያዩ ፕሮግራሞች የመጽሐፍ ቅዱስን ጥናት እናደርጋለን። በተለይም ከሙስሊም የመጣችሁ ሙስሊሞች ጥያቄ ያለባችሁ፣ ኤቲስቶች ወይም ደግሞ የእምነት ችግር ያለባችሁ ጥያቄዎቻችሁን በማቅረብ እንድንወያይና እንድንማማር የእግዚአብሔርን ጸጋ በጋራ አብረን እንድንካፈል አደራ በሰማይ አደራ በምላችሁ በምድር የምላችሁ ወንድማችሁ አረጋ ቀስቅስ ነኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን እላለሁ።